ሁላችንም እዚህ የተሰባሰብነው በተለያየ ዘርፍ ለስራ ነው። ከስራ ባሻገር ግን ቤተሰባዊ ስሜት እንዲኖረን፣ ተቀራርበን በሀዘንም በደስታም እርስ በርሳችንም እንድንደጋገፍ፣ እንድንጠያየቅ፣ የአብሮነት የ teamwork የሚለውን spirit በቀላሉ ለማምጣት ስለሚያስችል በየወሩ እንግዲህ እየተሰባሰብን እየተጫወትን ሻይ ቡና እያልን የምናሳልፍበት አጭር ጊዜ ነው።
ይሄ የመቀራረቡ ነገር አንድ ላይ በጋራ የምናወራበት እድል ስለሰጠን እርስ በርስ የመተዋወቅ፣ አዲስ ታሪክ የመስማት፣ ከምናውቀው ካመንበት ይዘነው እስካሁን ካደረሰን አስተሳሰብ የተለየ የማግኘት፣ ራሳችን challenge የማድረግ እድል ባገኘን ቁጥር የምንናፍቀው የራሳችን improvement ይሆን፣ የራሳችንን መሻሻል፣ የራሳችንን ማደግ፣ አዲስ ታሪክ የመስማት እየሆነ ልክ ራስህን የማግኘት ጊዜ፣ ከራስህ ጋር የመገናኘት፣ እርስ በርስ ያለውን ቅርርብ ከሰዎች ጋር ለመገናኘት አብሮ ጊዜ ለማሳለፍ ከሚል አንጻር ብቻ ሳይሆን አዲስ ነገር ለማወቅ፣ አዲስ ለመስማት፣ የሰዎችን ሀሳብ ለመረዳት፣ ወደ ወዳጆች አብረዋቸው ወደ ምሰራቸው ሰዎች ወደ ልባቸው አንድ እርምጃ የመቅረብ እድል ነው።
ለፍቅር ለመውደድ ትዝታ ጋረደው፣ ትዝታ ጋረደው መነው ያንተን ፍቅር።
ጠዋት ከእንቅልፋችን ተነስተን ወደ ተቋማችን ከምንመጣበት ሰዓት ጀምሮ ወደ ቤቴ ነው የሚሄደው። ከጓደኞቼ ጋር ነው አብሬ ቆይታ የማደርገው። በጣም የሚገርም environment አለው። አሁን ብዙ ጊዜ ሚዲያ ላይም ስትሰባሰቢ ታወሪያለሽ አይደለ? የኛ ቤት እኮ እንዲህ አይነት ህብረት አለን፣ የኛ ቤት እኮ እንዲህ አይነት ስብስብ አለን፣ እንዋደዳለን፣ አብረን የጋራ ጊዜ እናሳልፋለን። ከዛም ደግሞ አለፍ ሲል ኪነ ጥበባዊ ስራዎችን በመስራት የምናውቃቸው ልጆች እከሌ በጣም የሚገርም ጸሐፊ እኮ ነው፣ ቃላት አመራረጡ በጣም ደስ ይላል፣ እከሌ እኮ በጣም ቆንጆ ድምፅ አላት፣ የሚገርም ድምፃዊ መሆን ትችላለች የሚለውን ተጨማሪ የሆነ ክህሎታችንን የተዋወቅንበት፣ የጋራ ጊዜ የምናሳልፍበት፣ ቤተሰባዊነታችንን ደግሞ የሚደረጅበት ቆንጆ ዝግጅት ነው።
የሚዲያ ተቋም ላይ ብዙ ጊዜ ጥበብና የስነ ጽሁፍ ሰዎች ይበዛሉ። እነሱ ደግሞ የሚጽፉትን script፣ የሚሰሩትን ዜና፣ የሚሰሯቸውን ዶክመንተሪዎች፣ ሌሎችም ስራዎች በጣም በ passion creative በሆነና የተለየ እይታ ባለው መንገድም ለማቅረብ ትልቅ እምርታ ይፈጥርላቸዋል ብዬ አስባለሁ።
አልሰማም የሰው ልጅ እንኳንስ ተነግሮ በነፍሱ ተፈቅሮ፣ ወፍጮ እንኳን ይሰማል ሊያበላ ተወቅሮ። እኛ ምን ብንሆን ነው ክብርን አሽቀንጥረን ለውርደት መንደርደር፣ እስክንሸመግል የቱለን እንደር።
በጣም ብዙዎቹን ያሰባስባል። ከእያንዳንዱ ክፍል ያሰባስባል። በጣም ዘርፈ ብዙ ዲሲፕሊን ነው ያለው። የሚታወቅ ነው። ሚዲያ ከተለያየ ቦታ ላይ አሰባስቦ አንድ መድረክ ላይ ደግሞ እያጨዋወተ፣ እያዝናና፣ እያስተማረ በጣም የተለያየ inform ነው አንዱ ጋዜጠኝነት፣ education ነው፣ entertainment ነው። እነዚህን ሁሉ አንድ ላይ አስተባብሮ ዝንቅ በሆነ አያያዝ ይዟቸዋል። አንድ ላይ እነዚህን ደግሞ ጥበብ ደግሞ አንዱ therapy ነው አይደለ? ሰው የደከመውን ሰው እንዲነቃቃ፣ ዘና እንዲል፣ እንዲጫወት፣ እንዲያስብ በተለይ ማድረግ መቻል በጣም ጥሩ ነው ብዬ ነው የማስበው።
መጀመሪያው መድረክ የዛሬ ዓመት ስንጀምረው ብዙ ነገሮችን ነበር የማናውቃቸው፣ ግን ደግሞ አብረን እየሰራን እንደማንተዋወቅ ነበር ያወቅነው። ምክንያቱም ከመሀላቸው ሙዚቀኞች ነበሩ፣ የሚገርም talent ያላቸው ጸሐፊያን ነበሩ፣ መጽሐፍ እስከ ማሳተም ድረስ የደረሱ ደራሲያን ነበሩ። ስለዚህ የትውውቅ መድረካችንን ነበር የከፈተልን። ከዛ በጊዜ ሂደት ደግሞ ወደ ምን አደገ? ቤተሰባዊነቱ ከተቋም መውጣት ጀመረ። ከተቋም መውጣት ሲጀምር በስራ ሁኔታ የምናገኛቸው ሌላ ሚዲያ ላይ የሚሰሩ የሚዲያ የሙያ አጋሮቻችንም የዚህ መድረክ ተሳታፊ መሆን ጀምሮ እነሱ በጣም ወደውት የሚመጡበት ፕሮግራም ሆነ።
በቅጽበታት ዓለም በዘንድሮ ፊቶች የህይወት ቁልቁለት የኑሮ ዳገቶች የጊዜን ተራራ የንጉሥ ክፋት እንኳንስ አንድ ሰው እልፍ ሆኖ መግፋት ወድቆ መሰበር ነው ጀርባውን ለመላጥ።
ኪነ ጥበብ ላይ የሚሰሩ በርካታ ባለሙያዎች አሉ። ከተማችን ላይ የተለያዩ የኪነ ጥበብ ምሽቶች ላይ አድማቂ የሆኑ ባለሙያዎች የመድረካችን አንዱ ፈርጥና አካል መሆን ጀመሩ። ስለዚህ ቤተሰባዊነታችን ሰፋ ማለት ነው። ከዛም ባሻገር 89.7 ያው እንግዲህ የአዲስ ዋልታ መልእክቶችን የምንቀበልበት ሳጥናችን ነው እና በዛም ሰፋ ያሉ መልእክቶች ይደርሱናል። መሳተፍ እንፈልጋለን፣ የመድረካችሁ አካል መሆን እንፈልጋለን፣ የኪነ ጥበብ ስራ አለን ማቅረብ እንፈልጋለን የሚሉ ልጆች እየበዙ መጡ። ስለዚህ ቤተሰባዊነታችን እየጨመረ እየጨመረ ዛሬ ላይ መድረካችን እንደምትመለከችው በርካቶች የሚሳተፉበት እጅግ የደመቀና ያማረ መድረክ መሆን ችሏል። ከተቋማችንም ወጣ ብሎ ወደ ከተማችን፣ ከከተማችን ብቻ አይደለም፣ ብዙ ቦታ ነው። ኢትዮጵያ የምትገደብ አይደለችም። ስለዚህ በአራቱም አቅጣጫ ተንቀሳቅሶ ኮይስ ገና ቤተሰባዊነትን እያደረጀ፣ ቤተሰባዊነትን እየሰበከ፣ በዛም ደግሞ እኛ የሚዲያ ሰዎች እንደመሆናችን bridge መሆን አይደለ በህዝብ መካከል የሚያስፈልገን። ስለዚህ መረጃን እናደርሳለን፣ entertain እያደረግን ደግሞ ቤተሰባዊነትን እያደረጀን እንቀጥላለን። በአዲስ አበባም አይወሰንም፣ ኢትዮጵያን ይዘን እንዞራለን ብዬ ተስፋ አድርጋለሁ።
ማን ብዬ ልሰይምሽ? ምኑ ትቼ ማን ልበልሽ? ፍጹም ድንቅ ልጅ ነሽ።
ድንቅ ልጅ ድንቅ ነው ውበትሽ፣ ከዋክብት ናቸው አይኖችሽ።